8 ዓመት ምናምን ያክል ሰው ቤት በኮሚሽን ሰራተኝነት ሰርቻለሁ። ከዛ በተረፈ ግን የራሴን ከፍቼ እየሰራሁኝ ነው። ከአንድም ሁለት ቦታ አለኝ ቅርንጫፎች እና የሚገርምሽ ነገር ቀኑ ሙሉ ስሰራ እውላለሁ። እኔ እንቅልፍ ሰዓቴ 3 ሰዓት 4 ሰዓት ነው። ማንኛውንም ስራ መስራት ያለብኝ ሰዓቶቼን በሙሉ በሌሊቱ ስራ ሰዓቴ ነው የምጠቀማቸው። ስራ እስከሆነ ድረስ ማንኛውም ስራ ላይ ተሰማርተው መስራት ይችላሉ። እንዳልኩሽ ቅድም የውስጥ ፍላጎት ነው። በቃ ምንም ነገር መስራት ይቻላል። አይደለም ፀጉር ስራ፣ ከትንሽ ስራ ጀምሮ እኔ ሊስትሮም አሁን መስራት ካለብኝ ስራ ከሆነ እሰራለሁ። ፀጉር ስራ ሲባል ሰው ብዙ ደስ አይለውም። በቃ እንደ እንትን አድርገው ነው የሚያዩሽ ሰዎች። የሚገርምሽ ነገር አንድ ዶክተር እና እኔ በወር የምናገኘው ነገር ብንመዛዘን እኔ እበልጠዋለሁ።
በምን ያህል ካፒታል ነበር የጀመርሽው?
80,000። ስራ የጀመርኩበት ዘመን ላይ ማለት ነው። በጣም እፈራ ነበረ። መጀመሪያ ማሽን ይዤ ሰው ላይ ስቆም የሆነ አንድ ልጅ ፀጉር ጨርሼ ጺም መስራት ስለነበረብኝ እዚህ ጋር ከላይ የነበረው ጺሙን መቀነስ ነበረብኝ። ስቀንሰው እንዲገጥሜው ሙሉ በሙሉ አነሳሁት። መላጣ አረኩት እዚህ ጋር ያለው።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን የወንዶች ፀጉር ቤት ከፍታ ራሷን እያስተዳደረች እንዲሁም ደግሞ ለሌሎችም ወጣቶች የስራ እድል ከፍታ እያሰራች የምትገኝ እህታችንን ልንጎበኝ ሜክሲኮ አካባቢ ተገኝተናል። እንግዲህ ይቺ እህታችን በምን አይነት የህይወት መንገዶች ነው ያለፈችው፣ እንዲሁም ደግሞ ይህንን የስራ ዘርፍ እንዴት ልትመርጠው ቻለች የሚለውንና ለሴት እህቶቻችንስ ምን አይነት መልእክቶችን ታስተላልፋለች የሚሉትን ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን እናጋራችኋለን። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታይጋ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነሽ?
አለሁ፣ ፈጣሪ ይመስገን ደህና ነኝ።
እንግዲህ ስራ ላይ ነሽ። ስራ ሳላስፈታሽ ግን የተወሰኑ ጥያቄዎችን ከኔ ጋር ቆይታ እናደርጋለን። በቅድሚያ ግን ስምሽንና የስራ ድርሻሽን እንዲሁም ደግሞ ምን አይነት የስራ ዘርፍ ላይ እንደተሰማራሽ የተወሰነ አብራሪልኝ።
ስሜ ሉቺያ ተከስተ እባላለሁ። ያው የስራዬ ዘርፍ እንደምታየው እንግዲህ ፀጉር አስተካካይ ነኝ።
እንግዲህ እኔም የመጣሁበት አንደኛው ምክንያት ሴት ሆነሽ በዚህ የስራ ዘርፍ ላይ ተሰማርተሽ እንደምትገኚ መጥቼ ከዚህ በፊትም ቃኝቼሽ ነበረ። ይህ ነገር ለተመልካቾችም የተወሰነ motivation ይሰጣል ብዬ ስላሰብኩኝ ነው በድጋሚ ከአንቺ ጋር የተገናኘነው እና እስቲ ስለ ስራ አጀማመርሽ እንዴት እንደነበረ እናንሳ።
ስራ አጀማመሬ እንኳ ያው በቀላሉ ነው። ምንም ብዙ ውጣ ውረድ ምናምን አላሳለፍኩም። በቃ ዝም ብዬ ስራዬን ጀመርኩኝ። በቃ ብዙም ምልሽ ነገር የለም። ስራ በቃ ስራ ብዬ ነው የጀመርኩት።
ከዚህ በፊት ከፀጉር ማስተካከል በተጨማሪ ምን አይነት ስራዎች ላይ ሰርተሽ ነበረ? ቀጥታ ወደዚህ ስራ ነው የመጣሽው ወይስ ደግሞ ከዚህ በፊት የሞከርሻቸው የስራ ዘርፎች ነበሩ?
አይ፣ አልጀመርኩም። ይሄንን ነው ቀጥታ ስራ ብዬ የጀመርኩት፣ ይሄን ብቻ ነው።
ስትጀምሪ የነበረበት ሂደት ምን ይመስል ነበር? እስቲ ወደ ኋላ መለስ ስንበልና በምን ያህል እቃዎች ነበር የጀመርሽው? እንዲሁም ደግሞ ሰዎች ዘንድ የነበረው አቀባበልስ እንዴት ነበረ? አንቺ ጋር መጥቶ ለመሰራት ያላቸው ፍላጎት ምን ይመስል ነበር?
መጀመሪያ ያው ስጀምር በራሴ ሳይሆን ሰው ቤት ነበረ የጀመርኩት። ከዛ ግን የተወሰነ አንድ 8 ዓመት ምናምን ያክል ሰው ቤት በኮሚሽን ሰራተኝነት ሰርቻለሁ። ከዛ በተረፈ ግን የራሴን ከፍቼ የራሴን እየሰራሁኝ ነው። ከአንድም ሁለት ቦታ አለኝ ቅርንጫፎች እና በቃ።
ጥሩ፣ እንግዲህ እንዳልሽኝ ከሆነ ከዚህ በፊት የተወሰኑ የስራ ልምዶችን ሌሎች ሰዎች ጋር ወስደሽ ነው ወደዚህ ደግሞ perfect ሆነሽ ወደዚህ የመጣሽው እና የራስሽን ከጀመርሽ ምን ያህል ጊዜ ሆነሽ?
ከ10 ዓመት በላይ ሆኖኛል። ከ10 ዓመት በላይ የራሴን ነው የምሰራው። ሙሉውን ስራዬን ረጅም ዘመን ረጅም ዓመት ነው እና አሁን የራሴ ሲሆን ግን አንድ 10 ዓመት ሰርቻለሁ።
በጣም ጥሩ። እንዴት ነበር አሁን ከወንዶች ጋር? ብዙ ጊዜ ሴቶች በተለይ አሁን አሁን ነው እንጂ እየተለመደ የመጣው ወንዶች ናቸው የወንዶች ፀጉር አስተካካይ ሆነው የምንመለከተው እና አንቺ ደግሞ ረጅም ጊዜ በዚህ ስራ ላይ መቆየትሽ እንዴት ነበር የወንዶቹ አቀባበል? ስትሰሪያቸው የነበራቸው feedback ምን ነበረ?
በእውነት ለመናገር የወንዶችን ፀጉር መስራት በጣም ደስተኛ ሆኜ ነው የምሰራው። እነሱም በቃ ወንዶች ብዙ ችግር የለባቸውም። ብቻ የራሳቸውን style ራሳቸው የሚመቸውን አይነት ከሰራሽ ምንም ብዙ ውጣ ውረድ የለበት። የወንድ ምንም ችግር የለባቸውም በአጠቃላይ።
እና እነሱም ደስተኛ ናቸው። እንደውም እኔ ከሌለው የራስሽ ደንበኛ የሆነ ሰው ራስሽ ጋር ብቻ ነው የሚሰራው። አቀባበላቸው ሙያ አይደለ፣ ባለሙያ እስከሆንሽ ድረስ በ confidence ነው የምትሰሪው። ለምን ስለምትችይው ስራውን ብዙም የሚያስቸግራቸው ነገር የለም። በቃ በስነ ስርዓት ፀጉራቸውን ሳታበላሽ መስራት ብቻ ነው እንጂ ሌላ ምንም እንትን የለውም።
እንግዲህ በተለምዶ ሴት ልጅ ጠንቃቃ ናት የሚባል ነገር አለና ፀጉር ስትሰሪ ያለሽ ጥንቃቄ ምን ይመስላል? በዛ ዙሪያ ደግሞ ወንዶቹ ሲሰሩ ያላቸው ነገር ምን ይመስላል?
እንደዚህ አይነት ነገር አላጋጠመኝ። ለምን መሰለሽ? እንዳልኩሽ ረጅም የስራ ጊዜ የስራ ልምድ አለኝ። ብዙ ተማሪ ጀማሪ ምናምን ስትሆኝ ነው እንደዚህ አይነት ችግር የሚፈጠረው። አንዳንድ ሰዎች ግን አሉ ምንም ብታደርጊው የማይደሰት ሰው። ለምሳሌ customer ያልሆነ ሰው፣ አዲስ ሰው ከመጣ ሴት ሆነሽ ሲያዩሽ የምትችይ ላይመስላቸው ይችላል መስራት፣ የምታበላሽ ሆኖ ከሰራሽ በኋላ ግን ደስ ብሎት በቃ ከዛ ወዲያ customer ይሆናል። መጀመሪያ ጊዜ ግን እጅሽ ጋር የገባው ተጠንቀቀሽ እንዳታበላሽኝ አደራ ምናምን የሚልሽ ሰው አለ። ያንን ግን ያው ሰርተሽ በስራሽ ታሳየዋለሽ። ፏ አድርገሽ ስትሰሪው በቃ ደንበኛሽ ይሆናል።
እንግዲህ ሴቶች ስንባል ብዙ አይነት ጫናዎች አሉ። ልጅ የማሳደግ፣ ትዳር እና ሌሎች ነገሮች አሉና አንቺም በዛ ጉዳይ ላይ ያለሽበት ይመስለኛል። እንዴት ነው የምትወጪው ሴትነትንና ይህን ስራ እንዴት አድርገሽ ነው የምትሄጂው? ያው የፀጉር ቤት ስራ ከሰኞ እስከ እሁድ ከጠዋት እስከ ማታ የሚሰራበት የስራ ዘርፍ ስለሆነ እንዴት ነው በአንቺ በኩል የህይወት መንገድሽ?
የሚገርምሽ ነገር እኔ እዚህ ጋር ቀን ሙሉ ስራ እውላለሁ። ስራ ይበዛብሻል፣ ቆመሽ ነው የምትውይው። ብዙ ጊዜ የምሰራው በስልክ ነው። እቤት ደግሞ ስገባ ድርሻዬን ደግሞ ሌሊቱን ነው ስሰራ የማድረው። በጣም በሚገርምሽ ሁኔታ እኔ እንቅልፍ ሰዓቴ 3 ሰዓት 4 ሰዓት ነው። ምክንያቱም ሙሉ ጊዜውን እቤት ውስጥ ያለውን ነገር በሙሉ እንጀራ መጋገር ካለብሽ፣ ሌላም ሌላም ማንኛውንም ስራ መስራት ያለብኝ ሰአቶቼን በሙሉ በሌሊቱ ስራ ሰዓቴ ነው የምጠቀማቸው። ከዛ 4 ሰዓትም ይሁን 3 ሰዓትም ይሁን አርፌ ደግሞ ሲነጋ ወደ ስራዬ እመጣለሁ። በዚህ ነው በቃ፣ ሌላ ቤት ውስጥ የሚረዳኝ ምናምን ሰው የለኝም። ራሴ ነኝ ውጪም ቤትም የምሰራው።
ጥሩ። ምናልባት በሀሳብ የሚያግዝሽ ሰውስ አለ ከጎንሽ?
አዎ፣ እሱማ አሉ፣ እነሱ አሉ፣ ቤተሰቦቼም አሉ፣ ይረዱኛል በሀሳብ፣ ጎበዝ ይሉኛል። ብዙ ጊዜ እኔ የራሴ ባህሪ ስለሆነ ይመስለኛል ሰው ስራ ሲያግዘኝ የሚሰራልኝ ስራ ደስ አይለኝም መሰለኝ ቤት ውስጥ። ስለዚህ ያ ነገር ራሴ ብቻዬን እንድፍጨረጨር አድርጎኛል።
እንግዲህ አንቺ ተሰማርተሽበት የምትገኝበት ዘርፍ የወንዶች የፀጉር ቁርጥ ላይ ነው እና ብዙ ሴቶች ደግሞ አይደፍሩትም፣ ወንዶች ብቻ ናቸው የሚሰሩት ብለው የሚያስቡ ብዙ ወጣቶች አሉ አሁንም ድረስ ቤት ውስጥ ያሉና እስቲ ከአንቺ ልምድ ይህ ስራ ለሴትም ይሆናል ወይ ብለሽ ታስቢያለሽ ወይ? ከራስሽ ልምድ አንፃርስ እስቲ ደግሞ ብታነሺልኝ።
አዎ፣ እንደ ፍላጎቱ ነው። አሁን ለሴቶች ይሄ ይሆናል ምናምን ሳይሆን እኔ አሁን የሴት ፀጉር ቤት ገብቼ የሴት ፀጉር እንትኑም ስላሌለኝ ልምዱም ስላሌለኝ አልችልም። የእነሱን የሴት ፀጉር መስራት አልችልም። እኔም ደግሞ እነዛ ሴቶችን ይሄ ነው ጥሩ ምናምን አላቸውም። ለራሳቸው እንደ ፍላጎትሽ ስለሆነ ስራሽን የምትሰሪው፣ ያው እኔ ደስ ብሎኝ ነው ይሄን ስራ የምሰራው። እንደነገርኩሽ በደስታ ነው የምሰራው እንጂ ሰው መርጦልኝ ምናምን አይደለም። ራሴ በቃ ደስ ብሎኝ ነው የምሰራው። እስካሁን ድረስ በቃ በደስታ ነው የምሰራው። ደስ ብሎኝ እየተዝናናሁበት የምሰራው ስራ ቢኖር የወንዶች ሳሎን ውስጥ ነው።
ጥሩ። ስትጀምሪ እንግዲህ ያው ሌላ ቦታ ላይ ተቀጥረሽ ትሰሪ ነበር። ከዛ በኋላ ነበር ወደዚህ የመጣሽው እና በምን ያህል እቃዎች ነበር የጀመርሽው? እስቲ በትንሹ ብታጫውቺኝ።
በሙሉ እቃ ነው። እኔ በትንሽ እቃ ላይ ደግሞ ሁሉ የሚያስፈልገኝን ነገር በጠቅላላ ማሽኖች፣ ወንበር፣ ስድስት ወንበሮች አሉኝ። ማጠቢያ ሁለት አለኝ። Steam ሁሉ ነገር ኖሮኝ በቃ በሙሉ ስራ ነው፣ በሙሉ እቃ ነው የጀመርኩት እንጂ በትንሽ በትንሽ ስራ አልጀመርኩም። ስጀምር በቃ አስቤበትም ረጅም አመት እንዳልኩሽ 8 አመት ሰርቻለሁ። ከዛ ግን move ሳደርግ ወደዚህ ወደ ራሴ በቃ አቅጄበት እንዲህ ባረግ እንዲህ ባረግ ብዬ በእቅድ ተነስቼ ነው የጀመርኩት።
እስቲ አንቺ ካለሽ ልምድም አንፃር ሊሆን ይችላል፣ ከሴትነት አንፃር ሴቶች ወይም ደግሞ ወጣቶች ምን አይነት የስራ ዘርፍ ላይ ቢሰማሩ ውጤታማ መሆን ይችላሉ ብለሽ ታስቢያለሽ? ያው እንደገለጽሽልኝ ፍላጎታቸውም እንዳለ ሆኖ ግን ደግሞ አንችልም አንሰራም ብለው የሚያስቡም ብዙ አሉና ለእነሱ የምትይን ነገር ካለ እስቲ የተወሰነ ነገር በይን።
ማንኛውንም ስራ ላይ ስራ እስከሆነ ድረስ ሁሉም ላይ ማንኛውም ስራ ላይ ተሰማርተው መስራት ይችላሉ። እንዳልኩሽ ቅድም የውስጥ ፍላጎት ነው። በቃ ምንም ነገር መስራት ይቻላል። በቃ ሁሉንም ስራ አይደለም ፀጉር ስራ፣ ከትንሽ ስራ ጀምሮ እኔ ሊስትሮም አሁን መስራት ካለብኝ ስራ ከሆነ እሰራለሁ። ቡና ማፍላትም ካለብኝ አፈላለሁ። ቡና ስራ የተባለ በሙሉ ሳይንቁ መስራት አለባቸው። ለምን ከትንሽ ጀምሮ አይደል ወደ ትልቅ የሚኬደው። ስለዛ ሁሉንም ስራ ሳይመርጡ እንዲሰሩ እኔ የምነግራቸው።
በምን ያህል ካፒታል ነበር ከዛሬ 10 ዓመት በፊት የጀመርሽው?
አንድ 80,000፣ 80,000።
ጥሩ፣ እንግዲህ እንደገለጽሽልኝ ከሆነ በስልክ ነው ብዙ ስራዎች የሚመጣው ብለሽኛል እና አንዱ አይቶ አንዱን ነው ሊያመጣ የሚችለው። እና ያ feedback ሽን ከሰዎች ስትሰሚ እንዲሁም ደግሞ ጥሩ ነው አሰራርሽ ብለው ሲያበረታቱሽ ምን አይነት ስሜቶችን ታስተናግጃለሽ በግልሽ?
እኔ ደስተኛ ነኝ። በቃ ተንጨባሮ መጥቶ አንድ ሰው በቃ የሆነ ውብ አድርገሽ ፀጉር ጺም አስተካክለሽ scrub፣ ሻምፖ ሁሉንም ሰርተሽ ያ ልጅ ተንጨባሮ የመጣው ሰው ሲወጣ ሌላ ሰው ሆኖ ሳየው በራሴ የቅድሙ ልጅ እንዴ ምናምን ብዬ ሁላ እስቃለሁ እውነት። ስለዚህ ደስ ብሏቸው ነው የሚሄዱት። ምንም የሚከፋው ሰው ምንም እስካሁን ገጥሞኝ አያውቅም። እኔ በዘመኔ በደስታ በቃ ተጠንቅቄ እሰራለሁ። ደስ ብሏቸው ይሄዳሉ።
የፀጉር ቤት ስራ እንደ ቢዝነስ እንዴት ትመለከችዋለሽ? ምን አይነት ስራ ነው? አድካሚነት አለ ወይ ወይስ ደግሞ ምን አይነት ስራ ነው ብለሽ ትገልጪዋለሽ አንቺ በግልሽ?
እንደምታውቂው የፀጉር ቤት ስራ እንግዲህ የምታይኝ ቆሜ ነው የምሰራው። ቆመሽ ትሰሪያለሽ፣ ስራ ከበዛብሽ ምሳ ላትበይ ትችያለሽ። እቤትሽ ሄደሽ ምሳቃሽን ቋጥረሽ መጥተሽ እቤትሽ ሄደሽ ልትበይ ትችያለሽ። ከመድከምሽ የተነሳ አድካሚ ነው በእርግጥ። ግን አድካሚ ሆኖ እንደነገርኩሽ ቅድም ተንጨባሮ መጥቶ ያ ልጅ ዝንጥ አድርጎ አሁን ይሄ ልጅ ቅድም ሲመጣ እስከ መጨረሻው ድረስ ብለሽ የመጀመሪያውን መቼም ስትገቢ አይተሽዋል። ከዛ ሲያልቅ ነው በቃ ደስ ብሎሽ የምታየውና በቃ ይሄ ስለሆነ ድካምሽን ምንሽም ሳይሰማሽ ትሄጃለሽ ስራ እስከሆነ ድረስ ማለት ነው። በቃ እኔ ደግሞ በራሴ በግሌ ሰው መጥቶ እዚህ ጋር ምሳ እየበላሁኝ ከሆነ ሰው ከመጣብኝ አቋርጬ ወደ ስራዬ ነው የምሄደው። ስለዚህ ብዙም በደስታ ነው የምሰራው። በቃ ምን ልበልሽ።
ጥሩ፣ ያው እንግዲህ እንደነገርሽኝ አንድ ድካሙ ቆመሽ መስራትሽ፣ የምሳ ሰዓት እንዲሁም ደግሞ ሌሎች ስራዎችን ወደ ጎን ትተሽ ነውና የምትሄጂው። ያው ሴት ስትሆኚ ደግሞ ማህበራዊ ኑሮ አንደኛው ነው። ምን ይመስላል ያንቺ ከጎረቤቶችሽ ጋር ከዘመድ አዝማድ ጋር ያለሽ ነገር? ስራው ቀኑን ሙሉ እዚህ እየዋለሽ እንዴት ነው የምትሄጂው?
የሚገርምሽ ከባድ ጥያቄ ነው። ማህበራዊ ኑሮ የሚባል ነገር ሰው ግን እንትን እንዳይለኝ የለኝም ጭራሽ የትም ምንም ጎረቤት ምናምን ማንም አያውቀኝም። ጠዋት እወጣለሁ፣ ማታ እገባለሁ። ምንም ሰው ምንም ምንም የትም ሄጄ አላውቅም። ቤተሰብም ጋር አልሄድም። አይተውኝ አይተውኝ በቃ እሷ ጊዜ የላትም ብለው ትተውኛል። ስለዚህ ያው ብዙም ጊዜ የለኝም፣ ግን ያስፈልጋል አያስፈልግም አይደለም ያስፈልጋል። ግን እግዚአብሔር የፈቀደ ጊዜ እንግዲህ እሰባሰባለሁ። እስከዛ ግን ምንም ጊዜ የለኝም።
ከዚህ በተጨማሪም ሌላም branch እንዳለሽ እየጠቀስሽልኝ ነበር እና አንደኛውን ከፍተሽ ወደ አንደኛው ደግሞ እንድትሸጋገሪ ያደረገሽ ጥንካሬሽ ከየት የመጣ ነው?
ያው እንደነገርኩሽ ነው፣ ወጥሬ ነው የምሰራው ስራ። እኔ ገባሁኝ ስራ አንድ ሰዓት መግባት ካለብኝም እገባለሁ። ሙሽሮችም ሰርገኞችም የሆነ ፕሮግራም ያላቸው ሰዎችም ሲጠሩኝ ሲቀጥሩኝ በሰአቴ እኔ ቀድሜ ነው የምገኘው። ቀድሜ ሰርቼ እስከ ማታ እስከ 3 ሰዓት ምናምን ሁላ ልሰራ እችላለሁ። ጠዋት የቆምኩኝ እንደዛ ሰርቼ ነው ያንንም እንደዚህ ላደርግ የቻልኩት።
የፀጉር ቤት ስራ በተለይም ደግሞ የወንዶች ፀጉር ቤት ስራ ትርፍ አለው ብሎ መናገር ይቻላል? እንዴት ነው ትርፉ?
ትርፍ እኔ እንጃ እንደሱ አይነት ነገሮችን በእርግጥ አስልቼ አላውቅም። ግን አይረብሽም፣ አትቸገሪም፣ የሰው እጅ አታይም፣ ቁንጣ ቁንጤ ሳንቲሞች ይተርፉሻል። የቤት ኪራይ አሁን ከባድ ነው። የቤት ኪራይ ነው አሁን ትልቁ ችግር። የቤት ኪራይ ትሰሪያለሽ ትሰሪያለሽ፣ የቤት ኪራይ ትከፍያለሽ። አሁን ደግሞ በአንቺ ብቻ በፀጉር ቤት ብቻ ሳይሆን በሁሉም ጋር ስራ ከዚህም ቀዝቃዛ ነው። የኛ ስራ ደግሞ አሁን በእንደዚህ ሰዓት ላይ መስራት ራሱ የሚከብድ ሰዓት ነው። ለምን ክረምት ላይ ብዙ ሰው ፀጉሩን የመስተካከል ጺሙን የማንሳት እንትን ፍላጎት የለውም። ለምን ከብርድ ብርድ ነው ስለሚል ክረምት ላይ ቀዝቃዛ ነው። ሌላ ጊዜ ደግሞ ያው የሰርጎችና የበአል ሰአቶችን ደግሞ አስታከሽ ደግሞ ትሰሪያለሽ በቃ እንጂ ይሄን ያህል ትርፍ አለኝ ይሄን ያህል ምናምን የምለው ነገር የለም።
ዋናው ራሴን ችዬ ቤተሰቤን አስተዳድራለሁ።
አዎ በቃ እሱ ትክክል።
ጥሩ፣ እንግዲህ ብዙ አይነት ሰዎችን ታስተናግጃለሽ ብዬ አስባለሁኝ እና ምናልባት ማትረሺው ገጠመኝ ወይም ደግሞ በስራሽ ላይ አንድ ሰው ወይ አስከፋሽን ወይ ደግሞ አዝናንቶሽ ያለፈ ነገር ካለ በትንሹ አጫውተሽኝ ብናልፍ ደስ ይለኛል።
እንግዲህ ወደ ኋላ ልመለስ ነው፣ ስራ የጀመርኩበት ዘመን ላይ ማለት ነው። በጣም እፈራ ነበረ፣ እጄ ይንቀጠቀጥ ነበረ። በቃ ለመስራት ችሎታው እኮ አለኝ። ግን መጀመሪያ ማሽን ይዤ ሰው ላይ ስቆም የሆነ አንድ ልጅ፣ ልጁ አለ እስካሁን ድረስ፣ እስክንድር ይባላል። እና ጺሙን ፀጉር ጨርሼ ጺም መስራት ስለነበረብኝ እዚህ ጋር ከላይ የነበረው ጺሙን መቀነስ ነበረብኝ። የዛን ሰዓት ለምን እንደሆነ አላውቅም፣ ደንግጬ ነው መሰለኝ እኔ አላውቅም። ስቀንሰው እንዲገጥሜው ሙሉ በሙሉ አነሳሁት። መላጣ አረኩት እዚህ ጋር ያለው። ከዛ ቆሜ ዝም ብዬ ሳየው በቃ ምንም እሱም ራሱ በቃ ይሁን አለ። አንሹ፣ ሁሉንም አንሹና 3 ቀን አለ ያድጋል ምናምን አለኝ። በቃ ይሄንን ገጠመኝ መቼም እስካሁን ድረስ አልረሳውም። በቃ አነሳሁት ሙሉ በሙሉ መላጣ አረኩት እዚህ ጋር ያለው ጺሙን። ይሄንን አልረሳም።
ያ ሰውዬ በህይወት አጋጣሚሽ ለአንቺ ስህተትን እንደ ስህተት ሳይሆን ችግር የለውም ብሎ ስላበረታታሽ ለአንቺ በዛ ሰዓት ምን አይነት ስሜትን አስተናገድሽ?
ችግር የለውም ስላለኝ ደስ ብሎኛል። ደስ ብሎኛል። ግን በቃ ተናድጃለሁ። እንዴት እንደዚህ ይሄን ሳልከፍት እንዴት ነው እንደዚህ አይነት ስራ ልሰራ ልሳሳት የቻልኩት ምናምን ብዬ ራሴን በጣም በቃ አበሳጭቶኛል በወቅቱ። ግን ልጁ ደግሞ ኧረ ችግር የለም ምንም አሁን ያድግ የለ እንደውም አንሺው ለእኔም እንደውም ቅያሬ ፊት ይሆነኛል ምናምን ብሎኝ በዛ እንትን አለ እና አለ ልጁ እስካሁን ድረስ ደንበኛዬ ነው።
ጥሩ፣ እዚህ ፀጉር ቤት ውስጥ አሁን ወንዶች መጥተው ፀጉራቸውን ሲስተካከሉ እንዲሁም ደግሞ ለሌሎች ፕሮግራሞች ለዝግጅቶችም ቢሆን ፀጉራቸውን ሊስተካከሉ ሲመጡ ምን አይነት አገልግሎቶችን ትሰጫለሽ አንቺ በአጠቃላይ?
እንግዲህ እንዳልኩሽ ፀጉር አለ፣ ጺም ይነሳል፣ ቀለም መቀባት ካለበት ቀለም አለ፣ scrub በ scrub አድርገሽ ማጠብ አለብሽ፣ steam አለ። ይሄን ሁሉ እንሰራለን። አንዳንድ አላስፈላጊ ፀጉሮች ለምሳሌ እዚህ ግንባር ላይ የሚወጣ ፀጉሮች አሉ፣ እነሱን እንለቅማለን በክር። እንደዚህ አይነት ስራዎች እንሰራለን።
አሁን ለሰርግና ለተለያዩ ፕሮግራሞች በ group ሆኖ ለሚመጡ እንዲሁም ደግሞ book አድርገው ለሚመጡ ምን አይነት አገልግሎቶችን ነው በአጠቃላይ የምትሰጪው? አሁን ያው ከፊት ለፊታችን መስከረም ወር እየመጣ ነው። ከዛ በኋላ ደግሞ የሰርግ ወራትም ስለሆነ ምን አይነት አገልግሎቶችን ለእነሱ በተጨማሪነት ታዘጋጃለሽ?
ፊት ላይ የሚደረጉ ብዙ ነገሮች አሉ። ለፊት ጽዳት ሲባል ከ scrub ውጪ እና የፊት face mask ኦች አሉ። እነሱን ለወጣቶች እናዘጋጃለን በብዛት ስለሚፈልጉ እሱን ነገሮችን በተጨማሪ ከምንሰጣቸው አገልግሎት ቅድም ከነገርኩሽ ውጪ እነዚህ አገልግሎቶችም አሉ በቤታችን።
እንግዲህ ስገባ ሌሎች ሰራተኞችንም እየተመለከትኩኝ ነበርና አንድም ደግሞ ሰው ስኬታማ ነው ሊያደርገው የሚችለው ለሌሎች የስራ እድል መፍጠሩ ከራሱ አልፎ ነውና ምናልባት በአንቺ በኩል ለምን ያህል ሰዎች የስራ እድሎችን ፈጥረሻል? አብረውሽ ምን ያህል ሰዎች ይሰራሉ?
ስድስት ወንበሮች ናቸው እንዳልኩሽ፣ ስድስት ሰዎች ፀጉር አስተካካዮች አሉ። ጽዳት ሰራተኞች ደግሞ ሁለት አሉ። Cashier አንድ አለች። ስለዚህ ዘጠኝ ሰራተኞችን አሉ ከእኔ ጋር አብረው ይሰራሉ ማለት ነው።
ያው ከመቀጠር አልፈሽ ነው ይህንን ከፍተሽ በስርሽ ደግሞ ይህን ያህል ሰዎችን እያስተዳደርሽ ያለሽው እና ምን ይሰማሻል? ለሌሎችም የስራ እድል በመፍጠርሽ ምን ይሰማሻል በግልሽ?
እኔ ደስተኛ ነኝ። ከእኔ ጋራ ሰርተው ጠንክረው ደግሞ እንደገና ለራሳቸውም ከፍተው እንዲሰሩ እኔ አበረታታቸዋለሁ።
ጥሩ፣ እንግዲህ ብዙዎች አረብ ሀገር ሆነው ሀገሬ ገብቼ ምን ልስራ የሚሉ አሉ፣ እህቶችን ወንድሞቻችን ብዙ አሉና እንዲሁም ደግሞ እዚህ ሀገር ውስጥም ሆነው ምን አይነት ስራ እንስራ ብለው ብዙ ተስፋ የቆረጡ ሰዎች አሉና ለእህት ወንድሞቻችን በአንቺ በኩል ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
ስራ እዚሁ ሀገራቸው ሆኖ መስራት ይችላሉ። ምንም በቃ ስራ አለመናቅ እኮ ነው ዋናው። ቅድም እንዳልኩሽ ፀጉር ስራ ሲባል ሰው ብዙ ደስ አይለውም። በቃ እንደ እንትን አድርገው ነው የሚያዩሽ ሰዎች። የሚገርምሽ ነገር አንድ ዶክተር እና እኔ በወር የምናገኘው ነገር ብንመዛዘን እኔ እበልጠዋለሁ። ስለዚህ ይሄን ነገሮችን ሳይንቁ ፀጉር ቤት ሲባል ሁሉም ሰው እንደ ቆሻሻ ነገር ዝም ብሎ ነገር እየለቃቀመ የሚኖር ነው ይመስላቸው። አንደኛ ለሰው ውበት ሰተሽ ነው የተበላሸ የተስተካከለ ጭብርር ያለ ሰው መጥቶ እሱን አዲስ አድርገሽ መሸኘት እሱ በራሱ ያረካሻል፣ ከሳንቲሙ ውጪ ማለት ነው እንጂ በጣም መስራት ይችላሉ። የፈለጉት ስራ ላይ ተሰማርተው ፀጉር ቤትም የወንድ ፀጉር ቤት ከፍቼ እሰራለሁ ብለው ማሰልጠኛዎች አሉ። አሁን መሰልጠን ይችላሉ። መሰልጠኛ እንኳን መግባት ባይፈልግ ራሱ እንደዚህ አይነት ፀጉር ቤት ውስጥ ተቀጥረው እንደ ጽዳት ምናምን ሆኖ በዛው እየለመዱ እያንዳንዷን የማሽኗን አያያዝም ሲሰራም ቁጭ ብለው በደንብ አድርገው በማየት ይሄን ነገር መስራት ይችላሉ። እኔ ባለሁበት እንትን ላይ ሙያ ላይ ተሰማርተው መስራት በቀላሉ ይችላሉ። ለምን ሁል ጊዜ ፀጉር ያድጋል፣ ጺም ያድጋል፣ የማይቋረጥ ስራ ስለሆነ ይሄንን ያው ወቅታዊ አንዳንዴ እንደ ክረምት ብርድ ሲሆን ትንሽ ቀዝቀዝ ይላል እንጂ ስራ የለም ሙሉ በሙሉ ሳይሆን ቀዝቃዛ ይሆናል እንጂ በተረፈ ይሰራል። ይሄ እንዲሰሩ እኔ አበረታታቸዋለሁ።
እሺ፣ ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ ነው የማመሰግነው። መልካም ስራ ይሁንልሽ።
አመሰግናለሁ። እኔም መታችሁ ስለጎበኛችሁኝ እጅግ ነው የማመሰግናችሁ። በጣም እግዚአብሔር ይስጥልኝ።
ይህንን አገልግሎት መጠቀም የሚፈልጉ ሰዎች ያው በስልክ እሰራለሁኝ ባዘዙኝ ቀን መጥቼ እሰራለሁኝ ስላልሽኝ ምናልባት አንቺን አይተውሽ መምጣት የሚፈልጉ ሰዎች በምን አይነት መልኩ ነው መምጣት የሚችሉት? አድራሻሽን፣ ስልክሽን ብትጠቁሚን።
እሺ፣ አድራሻዬ ሰንጋተራ ነው። ሰንጋተራ 4060 ጎን ዮቤክ ህንፃ ሶስተኛ ፎቅ ላይ ነኝ ያለሁት። ስልክ ቁጥር ደግሞ 0911 46 18 43። ብዙ ጊዜ ሰው የሚያቀኝ ስሜ በኪኪ ነው። በቃ የስራ ስሜ ኪኪ ወንዶች ሳሎን ብለው ቢጠይቁ ማንም በቃ እዚህ አካባቢ ረጅም ዘመን ስለነበርኩኝ ሁሉም ሰው ያቀኛል። እና አድራሻዬ እዚህ ዮቤክ ህንፃ ሶስተኛ ፎቅ ላይ ነው። ሁለተኛ አድራሻዬ ደግሞ ሰንጋተራ ነጋዴዎች ህንፃ ላይ ሁለተኛ ፎቅ ነው። እሱም ያው ስልኩ ተመሳሳይ ነው። ስልኬ መግለጽ ከተጠበቀብኝ ነው 0911 46 18 43 ሰንጋተራ ነጋዴዎች አክሲዮን ማህበር ላይ አለሁኝ።
ክቡራትና ክቡራን ተመልካቾቻችን፣ የራሷን የወንዶች ጸጉር ቤት ከፍታ እየሰራች የምትገኘውን እህታችንን ወደ እናንተ ያደረስነው መረጃችን የተከታተላችሁትን ይመስል ነበረ። እንግዲህ ባደረስናችሁ መረጃ ጥሩ የሆነ ግንዛቤና ትምህርት እንዳገኛችሁ ተስፋ እናደርጋለን። ከአጠገቤም እየተሰራ የሚገኘው ወንድማችን በዚህ መልኩ ጸጉሩን ተስተካክሎ ጨርሷል። ምናልባት ይህንን አገልግሎት የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥር በመደወል አገልግሎቱን መጠቀም እንዲሁም ደግሞ ጸጉራችሁን መታችሁ መሰራት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።